እሰይ እልል በሉ ተገኘ መስቀሉ፣ ኧረ እሰይ እልል በሉ ተገኘ መስቀሉ። እኔ በጣም የፈራሁትኝ ምንድን ነው፣ በቃ completely ማጣት ነበር መስሎ የተሰማኝ።
አበባዬ ለምንድን ነው የምትላት?
አበባዬ ልጄ እንድትለኝ እፈልጋለሁ። ሌላው ነገር ቢቀር፣ ምንም ነገር ቢቀር ያንን ነገር ሳላሳካ አትሄድም ብዬ አስባለሁ።
ልጄ መባልን መናፈቅ መጠበቅ ከባድ ነው አይደል?
ልጄ ለምትባሉ ልጆች ደግሞ ያው እግዚአብሔርን ቢያመሰግኑ።
ትዳር የመመስረት እንዴት ነው ያለው ነገር? የግል ህይወት ታስበዋለህ?
እግዚአብሔር ከፈቀደ ያንን አሳያታለሁ ብዬ ተስፋ አደርጋለሁ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እየተመኘን የተለያዩ መሰናዶዎችን እያቀረብንላችሁ ነው። አሁን ደግሞ የምንገኘው 4 ኪሎ እሪ በከንቱ በሚባለው አካባቢ ነው። እዚህ አካባቢ ከዚህ ቀደም እጅግ በጣም እናቱን የሚወድ፣ ለእናቱ ልጅነቱን የሰጠ፣ መስዋዕትነትን የከፈለ፣ ሙሉ ጊዜውን እናቱን የሚንከባከበው ቢኒ ጋር ቆይታ ማድረጋችን ይታወሳል። ከዚህ ቀደም በሌላ ቻናል ላይ በነበርኩበት ጊዜ። ዛሬ ደግሞ በሸገር ኢንፎ መስቀልን በዚህ ቤት ከቢኒ ጋር ለማሳለፍ ተገኝተናል። እንደምታስታውሱት ቢኒ ባለፈው መስከረም የአዲስ ዓመትን በዓል ምክንያት በማድረግ በቲክቶክ ገጹ ላይ ወይም አካውንቱ ላይ አንድ ያጋራው ነገር ነበረ። እናቱን እንኳን አደረሰሽ እያለ በውዝዋዜ አጅቦ እጅግ በጣም ውድ የሆነ ለእናቱ ያለውን ፍቅርና አድናቆት የገለጸበትን ቪዲዮ ተመልክታችሁታል ብዬ አስባለሁ። እንግዲህ ከ1 ሚሊዮን በላይ ተመልካች የነበረውና reaction ኑም የሰውም አስተያየት እጅግ በጣም የሚደንቅ ነበረ። መስቀልን ደግሞ ከኛ ጋር አብሮ ሆኖ እንደዚህ የተደሰታችሁት፣ አሁን እናቱ በምን ሁኔታ ላይ ነው ያለችው ስትሉ ለምትጠይቁ መረጃም እንዲሆን ነው እዚህ በቤታቸው የተገኘ ነው። በያላችሁበት አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። ቢኒ፣ ስለፈቀድክልን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
አዲስ ዓመትን እየተወዛወዝክ ነበር እናቴ እንኳን አደረሰሽ ብለህ መልካም ምኞትን ስትገልጽላት የነበረው።
አዎ፣ በጣም እግዚአብሔር የተመሰገነ ይሁን።
እንዴት ነበር feedback ኡ? እኔን ራሱ በጣም ነበር inspire ያደረገኝ።
Feedback ኡ በጣም የሚገርም ነበረ። አልጠበቅኩትም እና በጣም ደስ ይል ነበረ። በጣም በቃ ሁሉም ሰው ለእሷ ያለው ነገር በጣም ደስ ይላል። እግዚአብሔር ይመስገን፣ እኔም በጣም ደስ ብሎኛል።
እውነት ነው፣ እጅግ በጣም ደስ ይላል። መቼም እናትነት እውነት ነው። እውነትህን ይዘህ ኑሮዬ፣ እድሜ፣ ጊዜ ሳትል ከእናትህ ጋር ነው ሁሉን እያሳለፍክ የምትገኘው፣ እናትህን እየተንከባከብክ የምትገኘው። 15 ዓመት ሆናት አይደለ? አሁን በዚህ ሁኔታ ላይ ካለች 15 ዓመት ሆናት።
አሁን አጠቃላይ 15 ዓመት፣ አሁን 15ኛ ዓመቷን ጀምራለች። አዲስ ዓመት እግዚአብሔር ይመስገን በብዙ ውጣ ውረዶች ውስጥ አልፋለች። እጅግ በጣም ጠንካራ፣ እጅግ በጣም ከምነግርሽ በላይ ጠንካራ እናት ነው ያለኝ። እግዚአብሔር የተመሰገነ ይሁን።
አሜን። አንተም በጣም ጠንካራ ነህ። ይሄን ሳንል ማለፍ አንፈልግም። እስቲ ተመልካቾቼን እንኳን አደረሳችሁ በላቸው።
እንኳን አደረሳችሁ፣ እንኳን ለብርሃነ መስቀሉ በሰላም በጤና እንኳን አደረሳችሁ እላለሁ። እሰይ እልል በሉ ተገኘ መስቀሉ፣ ኧረ እሰይ እልል በሉ ተገኘ መስቀሉ።
አበባ ተገኘልን እያለ ይቀጥላል። እንግዲህ እንኳን አደረሳችሁ እንላለን በድጋሚ ውድ የሸገር ኢንፎ ሚዲያ ተከታታዮች። ቢኒ እጅግ በጣም ጠንካራ እንደሆነ እናንተም ታውቃላችሁ። እናቱን ሲያስታምም በፍቅር ጥንካሬዋን እያለ ነው። የእሱን ጥንካሬ ሳይሆን የእናቱን ጥንካሬም ነው የሚገልጸው ቢኒ። እንደምትመለከቱት የእውነት የዘመናችን ጀግና አርአያ ነው የምንለው። ብዙዎቻችሁ ቢኒ ለምን በዩቲዩብ አይመጣም፣ የዕለት ውሎውን ቢያሳየን፣ ከእናቱ ጋር የሚያሳልፈውን ነገር ቢያሳየን ስትሉ ነበረ። እሱም አዲስ ነገር አለ ብሏል። ምንድን ነው አዲስ ነገሩ? እንስማው።
አዎ።
ከዛ በፊት ግን ከባድ ጊዜያትን አሳልፈህ ነበረ።
እጅግ በጣም አስጨናቂ፣ ቤት ውስጥ ለመግባት ፈራሁ እስክትል ድረስ አስጨናቂ ነበር። 2014 ለነገሩ ከባድ ዓመት ነበረ።
አዎ፣ በእውነት ይከብድ ነበር። እውነት ለመናገር ከባድ ጊዜ ነው በጣም።
በጣም ከባድ ነበረ። ምንድን ነው የተፈጠረው?
ትንሽ ያው እንግዲህ አንዳንዴ አልጋ ላይ እስካለች ድረስ ያው መታመም ያለ ነው ምናምን ነገር እና ምንድን ነው የተፈጠረው? Infection develop አደረገች ቤት ውስጥ። እና እኔ ደግሞ ያው ብዙ ጊዜ ከእናቴ ጋር አብረን ስንሆን ብቻዬንም ስሆን እንጫወታለን ከእሷ ጋር። እና በአጋጣሚ ጠፋ። ጠዋት ነው እና ጠዋት አካባቢ almost ወደ 12 ሰዓት ምግብ ሰጠኋት እና ትንሽ እንቅልፍ ላይ ነገር ነበር የመሰለችኝ። ከዛ check ሳደርጋት ምናምን ደህና ነች። እዛ ወደ 4 ሰዓት ተመልሼ ምግብ ልሰጣት ስል የመድከም አይነት ስሜት፣ በቃ ድክምክም አለች ምናምን እና አበባዬ ደህና ነሽ ምናምን ስላት አለቀሰች እና በጣም ደነገጥኩኝ። እና ያው በፊት ሲያማት አዎ፣ በደንብ ስለምትሰማኝ ሌላ ጊዜ ሲያማት አመመሽ ምናምን ስላት አይኗን ትጨፍንልኛለች።
ትሰማሃለች አይደለ?
ያው እኔ እና እሷ communicate ስለምናደርግ በደንብ ነው communicate የምናደርገው እና የዛን ቀን አለቀሰች እና በጣም ደነገጥኩኝ በቃ።
በምትግባቡበት የራሳችሁ
ከዛ ወዲያውኑ ዶክተሮቿ ጋር ደወልኩኝ ምናምን እና መተው አዩዋት እና ያው ትንሽ infection develop አድርጋለች እና አንቲባዮቲክ መጀመር አለባት ተባለ። እና እኔ በቃ completely ራሴን መቆጣጠር አልቻልኩም እና በጣም ፈራሁ። ይሄ ውስጥሽ እንዴት ነው አንዳንዴ ከባድ የሆነ አዎ ስሜት አለ።
ስጋት።
እና አንቲባዮቲክ እንግዲህ ያው ሆስፒታል ውስጥ ሄዳ ነው መውሰድ ያለባት። ያው ቅዱስ ጴጥሮስ ሆስፒታል ነው እሷን follow up የሚያደርገው እና ያው ነርስና ዶክተሮች በሳምንት አንድ ጊዜ ያው ይመጣሉ፣ ቤት ውስጥ መጥተው check ያደርጓታል ምናምን። እና ሆስፒታል ትሂድ የሚለው ሀሳብ ላይ እምቢ አልኩ እና በጣም የምር በጣም አስፈሪ ጊዜ ነበረ ለእኔ እና
ለምንድን ነው እምቢ ያልከው? ምንድን ነው ያስፈራ? ካንተ መለየቷ ነው?
አዎ፣ እና ከዛም በላይ ደግሞ ይሄ የነበራት እንትን ተቀይሯል እና በቃ ምንድን ነው ያልኩት፣ ወይኔ በቃ ቢኒ ተበላው ማለት ነው፣ በቃ ይሄ ነገር እንደዚህ ሊያልቅ ነው ምናምን፣ በቃ ውስጤ በጣም መጥፎ ስሜት ተሰማኝ እና እንደዚህማ አያልቅም አይነት ነገር እና ታገልኳቸው ዶክተሮቹን። ቤት ውስጥ ይሰጣት አልኩኝ፣ አንቲባዮቲክ ቤት ውስጥ እንዲሰጣት፣ ሆስፒታል አትሄድም አልኩ፣ ከለከልኩኝ። ከዛ እነሱም በጣም ታገሱኝ እና ቤት ውስጥ ውሰድ ስል እሺ ብለው ቤት ውስጥ አስጀመሯት። ያው ቤት ውስጥ ስትወስጂ ደግሞ አይመጣም እና የበለጠ እየደከመች መጣች። ነገሮች በጣም ውስብስብ እያሉ ሲመጡ
ከሁሉ ነገር ንጹህ ሆና የተጠበቀ ሕክምና ቦታ ውስጥ መሆን አለባት።
በቃ በደንብ የተጠበቀ መሆን አለባት። ICU ደግሞ ሲሆን more ቀን ሙሉ follow up ይኖራል በደንብ ብዙ ነገሮች። ቤት ውስጥ ግን ሲሆን ከጴጥሮስ ቤት መጥተው ከዛ ብዙ ነገር አንቲባዮቲኮች፣ መድኃኒቶች መጥተው ምናምን ነው እና እንደዛ ነበረ። ከዛ መሀል ላይ CEO ኃላፊው መታሰቢያ ነበረ። መታሰቢያ ደወለልኝ። ከዛ ችግር የለውም ትምጣ፣ አትፍራ ምናምን አሉኝ። ከዶክተሮቿም ጋር አወራን። እነ ሲስተር ፀሐይ፣ ሙሉ ICU team ኡ ጥሩ ናቸውና ረጅም ጊዜ እነሱ ስለሆነ follow up ያደረጓት። ከዛ መጨረሻ ላይ ተስማማሁኝ በቃ።
አትፍራ ያሉህ ምኑን ነው? አንተ የፈራኸው ከአንተ መራቋን ምንድን ነው?
እኔ በጣም የፈራሁትኝ ምንድን ነው፣ በቃ completely ማጣት ነበር መስሎ የተሰማኝ እና አሁን ያው ስላለፈ ያው እንትን ይላል፣ ግን በሰዓቱ የነበረኝ በጣም ከምነግርሽ በላይ ራሴን መቆጣጠር አልቻልኩም። በቃ እሷን ቆሞ ማየት ራሱ ከበደኝ እና በቃ completely ጠፋ። ሳቅ የለም፣ ጨዋታ የለም። ስጠራት አበባዬ ስላት አይታኝ ታለቅሳለች እና ያ ነገር በጣም ውስጤን ረበሸኝ እና ፈራሁኝ፣ በጣም ፈራሁኝ እና በቃ ያ ነበረ መጥፎ አጋጣሚው። ከዛ ጴጥሮስ ሄደች። Almost አንድ ሳምንት አሳለፈች ICU ውስጥ። በዚህ አጋጣሚ ሙሉ የ ICU team ኡን፣ ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልን ማመስገን እፈልጋለሁ። በጣም በሚገርም ሁኔታ ወስዳ ሄዳ ቦታ ተይዞላት፣ አዎ፣ እግዚአብሔርም ተጨምሮበት አንድ ሳምንት ቆይታ ነገሮች ተስተካክለው ወደ ቤት ተመለስን እና ያ time ለእኔ በጣም በጣም ከባድ ነበረ።
አክራሞትህ ቤት ውስጥ እሷ በሌለችበት።
እንዲህ በስማ ለመጀመሪያ ጊዜ ነው አልጋዋን ባዶ ሆኖ አየሁት እና it was ለእኔ በጣም ከባዱ ጊዜ ነው። አላደርኩም ቤት ውስጥ፣ እቃ ለማምጣት ነው በአጋጣሚ ስመጣ ነው በቃ ቤት ውስጥ በቃ completely ማደር አቁሜያለሁ።
እንደ መላእክተኛ እቃ አምጣ እንደተባለች።
በቃ ዝም ብዬ እቃ ለማምጣት በር ከፍቼ ገባሁኝ። ስገባ በቃ ራሴን መቆጣጠር አልቻልኩም። ረጅም ሰዓት ነው እና በቃ በዚህ ሊያበቃ ነው ወይ ብዬ በጣም ነገሮችን በጣም ከባድ የነበሩበት ጊዜ ነበር። ያው እግዚአብሔር ይመስገን።
እንኳን አለፈ። ለዛ ነው ማለት ነው የ2014 መጠናቀቅን የ2015 መግባትን በተለየ ደስታ በተለየ ስሜት እንኳን አደረሰሽ እናቴ ብለህ ያልከው።
አዎ፣ በደስታ በጣም። ያው አንዳንዴ ያው የውስጥሽን የምታውቂው አንቺ ነሽና ያው እግዚአብሔር በሚያውቀው ያለፍነውን ነገር እኔ ነኝ የማውቀው በደንብ። እሷም ያሳለፈቻቸውን የህመም ጊዜያት ብዙ ነገር አለው። ታሞ መተኛት ቀላል ነገር አይደለም። ያው ደስታም እንዳለው ሀዘንም አለው እና ብዙ ነገሮችን አልፋበታለች። ለዛም ነው አመት በዓልን በጣም በተለየ መልኩ ነው ያሳለፍነው እና ደግሞ ለእኔ በተለይ ልዩ ነገር ነው ከእሷ ጋር ሆኖ ማሳለፉ።
እውነት ነው፣ እውነት ነው። በእርግጥ አንተም ሁሉ ለበጎ ነው በሚለው እሳቤ ነገሮችን አምነህ ተቀብለህ እናቴ ጠንካራ ነች ብለህ ጊዜህን ሰጥተህ ከእናትህ ጋር መሆንህን ያለውን ነባራዊ እውነታ አምነህ ተቀብለህ በዛ ውስጥ መሄድ ስለቻልክ ነው እንዲህም በደስታ በሀዘኑም ሆነ በደስታው ስሜትህን ማጋራት የምትችለው።
አዎ፣ እግዚአብሔር የተመሰገነ ይሁን። ያው ሁሉንም ነገር ያው ቢሰጥሽ ከፈጣሪ ነው አይደለ? እግዚአብሔር የተመሰገነ ይሁን። እኔ የማመሰግንበት ነገር ብዙ ነው። አንደኛ ያው ለተሰጠኝ ጤና አመሰግናለሁ። እሷን ለማንቀሳቀስበት፣ እሷን ብዙ ነገሮችን እንዳግዛት ለረዳኝ እግዚአብሔር ምስጋና አቀርባለሁ። ምክንያቱም ሁሉ ነገር ከሱ ስለሆነ ይህም ስብዕና ከሱ ነው የተሰጠኝ እንጂ የኔ አይደለም። እኔ ብቻዬን ያመጣሁት ነገር አይደለም እና በእግዚአብሔር እርዳታ ነው ሁሉ ነገር እዚህ የደረሰው። ስለዚህ እዚህ ሁሉ ነገር እግዚአብሔርን አመሰግናለሁ።
እግዚአብሔር ይመስገን። ትልቅ ነገር ነው። ይህንን መረዳት ራሱ በጣም ትልቅ ነገር ነው። አበባዬ ለምንድን ነው የምትላት?
አበባዬ።
ገብተዋል። እናቴ እማዬ ብዙ ልትል ትችላለህ። አበባዬ ስትል የተለየ ስሜትም አለው ለነገሩ።
በጣም። እና አበባዬ የምለው እሷን ብቻ ነው።
እሷን ብቻ ነው።
አዎ፣ በቃ የእሷ ስም ነው አበባዬ።
ማን ያወጣላት?
ራሴ።
መቼ?
አበባዬ።
የፍቅረኛ ስምም ይመስላል አይደል? ፍቅረኛህን የምታነጋግርበት ይመስላል አይደል?
ይመስላል። ግን አበባዬ የወጣው መቼ መሰለሽ?
ማይሆን ነገር ቀሰቀስኩ።
አይደል? አይ ችግር የለውም። ማለት የሆነ እንትን አለ፣ ዘፈን አለ፣ ታስታውሻለሽ? የእንትና ማን ነው ስሟን አላስታውሰውም።
አስቴር ከበደ ትሆን?
አስቴር ከበደ አበባዬ ሆይ የሚለውን ዘፈን። እና ብዙ ጊዜ ዩቲዩብ ምናምን ሙዚቃ ከፍቼ በስልኬ እሷ ጋር ጎኗ ላይ አደርግና ነው ስራ የምሰራው። ይሄ therapy ምናምን ሳደርግ በቃ conscious እየሆነች ስለምትመጣ ስለምትሰማ ከፍትላታለሁ። እና አበባዬ ሆይ የሚለውን ዘፈን ስትሰማ ያላት reaction በጣም የሚገርም ነው እና ደስ ነው የሚላት እና ትወጂዋለሽ ምናምን አልኳት። በአጋጣሚ ነው ግን ያው ዩቲዩብ አንዳንዴ randomly ሙዚቃ ይከፍታል። አዎ። ከዛ ያኔ ነው በቃ ከዛ አበባዬ ሆይ እያልኩ እየዘፈንኩላት ከዛ በኋላ አበባዬ ስላት ስትዞር፣ አበባዬ ስላት ስትዞር በቃ።
በዛው አበባዬ የአስቴር ከበደ ሙዚቃ ነው። እንግዲህ አስቴር ከበደ አንድ የሙዚቃ አልበም ሰርታ ግን በቃ ዘመን ተሻጋሪ የሆነ ስራ ስለሆነ የሰራችው እንግዲህ እነ ንዋይ ደበበ የተሳተፉበት ነበር ያኔ በ70ዎቹ የተሰራ ስራ አሁን ድረስ ትነሳለች። አሁን ተመልሳ ከአመታት ቆይታ በኋላ ወደ ሙዚቃው ህይወት ተመልሳ የተለያዩ ስራዎችንም ሰርታለች። የመጀመሪያውን የሚያሸንፍ ያህል ግን አልሆነም እና እናንተ ቤት ደግሞ ትልቅ ትርጉም አምጥቷል።
እንዴ አዎ፣ በእናቴ ነው እሱን ዘፈን የወደድኩት ራሱ።
በሳምንት አንድ ቀን ይመችሃል ወይ ልጠብቅህ ወይ? ኧረ እንደው ፍቅሬ ገባ ወጣ ወደ
ደጅ ወደ ደጅ። አይ የምር በቃ ለእሷ ስል ግጥሙን ራሱ ይዤዋለሁ እና በቃ constantly ስሰራ ምናምን ራሱ ሲዘፍን አብሬ ዘፍናለሁ ምናምን ሰው ደስ ብሏት ነው አዎ በቃ ካስደሰተኝ አንቺ እማዬ አንቺ መቼ እንጂ ችግር የለውም።
እናቴን ካስደሰተኝ። በጣም ደስ ይላል። ላይ ደስ የሚል ትዝታህንም ነው የተጋራ ነው። እንግዲህ አበባዬ ብለህ እንደ አበባ እናትህን እየተንከባከብክ እየኮተኮትክ ሁሌ አይን አይኗን እያየህ ለአመታት አብረህ ቆይተሃል። እግዚአብሔር ፈጣሪ እንግዲህ አሁንም ምሕረቱን ጤናውን ይስጣትና አብራችሁ ረጅም እድሜ ለመኖር ያብቃችሁ። መቼም በሰው ልጅ ላይ ሞት ይዘነው ምንዞረው ነው፣ የተወለድንበትን እንጂ የምንሞትበትን ቀን አናውቅም። ሁላችንም ቀዳሚውንም ፈጣሪ ነው የሚያውቀው። ግን እንደሱ ቸርነት ረጅም እድሜና ጤና እንዲሰጣችሁ አንተንም ይሄ ስብዕናህን ይሄ ለእናትህ ያለውን ነገር እናውቃለን አደለ? እናትህ እንዴት ትሁን እናትሽ እንዴት ትሁን እየተባለ ጸያፍ ስድብ እየተሰደበ እናት የምትሰደብበት ምንሰማው ብዙ ነገር አለና ያንተን ደግሞ ስናይ ለዛ ነው ሁሌ አክብሮታችን ከፍ የሚለው። ይህንን ተመልካቾች የሚረዱኛል ብዬ ነው የማስበው። ባለፈው እንግዲህ ቆይታ አድርገን ነበረ። Feedback ኡን ተናግረነዋል።
አልተናገርንም፣ አልተገናኘንም።
አልተገናኘንም። ጥቂት ነገር እንበልና አዲስ ነገር ወዳልነው እንድንመጣ ያኔም ያሉትን ተመልካቾቻችንን ያገዙንም አሉ።
በጣም ደስ ይል ነበረ። የፈለግኳቸውን ነገሮች በሙሉ
ያኔ የሕክምና መሳሪያዎች እዚህ ያላገኘሃቸው ሁሉ ነበሩ።
በጣም በጣም በሚገርም ሁኔታ፣ እንደውም በጣም በሚገርም ፍጥነት አንዳንዶቹ even አልቀውብኝ በጣም risk ላይ ነበረች፣ ከባድ ሁኔታ ላይ ነበረች። ስትመጪ ታስታውሻለሽ። አንዳንድ እቃዎች በጣም የምር ጎድለው ነበር፣ አልነበረም። እና በተለይ አሁን አንገቷ ላይ የምታየው tracheostomy ባለው በጣም risked area ነው። በጣም ቶሎ በየጊዜው የማይቀየር ከሆነና እቃውም ደግሞ በጣም possible የሆነ እቃ አይደለም። በየፋርማሲው አይሸጥም።
በቀላሉ አይገኝም።
በፋርማሲ ውስጥ አይሸጥም። ሆስፒታል ነው። ሆስፒታሉም recommendation ሲኖር surgeon ኦች ፈቅደው ምናምን ነው እና እዛው patient ካለ ነው እንጂ እንደዚህ አይነት እቃዎችን ማግኘት በጣም በጣም አስቸጋሪ ነው። በሚገርም ሁኔታ ዶክተሮች፣ የተለያዩ ሰዎች ከተለያየ ሀገር በሚገርም ፍጥነት ነው ሁሉንም እቃዎች ያገኘሁትኝ እና በዚህ አጋጣሚ ሁሉንም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት እወዳለሁ።
እውነት ነው። እኛም ማመስገን እንፈልጋለን። እንግዲህ እንዲህ እንዲህ አይነት ነገሮችን የሚያስፈልግ ነገር ሲኖርም በተለይ ደግሞ ብዙዎች ስለ እሷ ደህንነት ማወቅ ይፈልጋሉ። ኳታርም ያሉ፣ በተለያየ የዓለም ክፍል በአሜሪካም በአውሮፓም ያሉ ምን ቸገረ፣ ምን ያስፈልግሃል፣ እኛ የዕለት ተዕለት ሩጫችን ላይ ነው የምንሆነው፣ ላናስታውስ እንችላለን። ግን ደግሞ የሚያስፈልግህ ነገር ቢኖር ለእኛ ቀላል ነው ለመላክ፣ ምንችለውን እናግዛለን የሚሉ ብዙ ናቸውና ያኔም ከኔ ጋር ቆይታ ባደረግን ጊዜ ወደኛ ዝግጅት ክፍል የመጡ ጥቆማዎች የመጡ ነገሮችም ነበሩ በእኛ በኩልም ያደረግነውና አሁን ላይ ቀጥታ ተመልካቾች ወይም ደግሞ የአንተ ቤተሰቦች በተለያየ አጋጣሚ ያፈራሃቸው ስላንተም ስለ እናትህም በደንብ የሚያውቁ ምን ላይ ነህ የሚለውን ለማወቅ ትልቅ platform ወደሆነው ወደ ዩቲዩብ ልትቀላቀል ነው። አዲስ ነገር ያልነው እሱን ነበረ።
አዎ።
እንኳን ደህና መጣ። መጀመሪያ ወደኛ የስራ መስክ።
እንኳን ደህና ቆያችሁኝ። ያው ምንድነው በጣም የብዙ ሰዎች ጥያቄ ነው። ብዙ ጊዜ እኔ አልስማማበትም ነበረ። በጣም ከብዙ ትግል በኋላ ነው አሁን ለመክፈት አሳማኝ የሆኑ ነገሮችን ስላገኘሁኝ ነው ለመክፈት የፈለግኩትኝ። አንደኛውና ትልቁ ምክንያት ምንድን ነው እንዳልሽው በተለያዩ ሀገር የሚኖሩ ውጭ ያሉ እሷን የረዷት ያገዟት የእሷን ሁኔታ ማወቅ የሚፈልጉ የኔን ውሎ ጭምር ማወቅ የሚፈልጉ ዶክተሮች ይኖራሉ፣ ነርሶች ይኖራሉ፣ በሀሳብ ደረጃ ማገዝ የሚችሉ። ምክንያቱም ከዛ ውጭ ደግሞ ስራቸው በጣም busy አድርጎ የሚወጥራቸው ሰዎች ደውለሽ በስልክ ልታወሪና ያለውን ነገር ለማየት በጣም አስቸጋሪ ይሆናል እና በጣም የተለያየ ሀገር ነው ያሉት እና በጣም የብዙ ሰዎች ሀሳብ ነበረ። ያን የመጀመሪያ አንቺ ጋርም እንደቀረብኩኝ ዩቲዩብ ክፈት ነበረ የብዙ ሰው ሀሳብ የነበረው። ምንድን ነው ዩቲዩብ በቀላሉ ቅርብ ትሆኛለሽ ለሁሉም፣ ሁሉም ሰው እጁ ላይ ስልክ ስላለ።
ረጅም ሰዓትም ያለውን ነገር መልቀቅ ትችላለህ። በጊዜ የተገደበ ወይም በሰዓት የተገደበ አይደለም።
በደንብ። እና ያንን ነገር እናቴን የተመለከቱ ነገሮችን በደንብ publicize በማድረግ እና ያለችበትን ሁኔታ በየጊዜው ማወቅ ይፈልጋሉ። እንዳየሽው አሁን ባለፈው ለቀኩትም ቲክቶክ ላይ እንዴት ነች፣ ደህና ነሽ ወይ፣ ስላየናት ደስ ብሎናል። አዎ፣ በጣም ብዙ ሰው የጠፉ አላችሁ ወይ፣ ስላላችሁ ስላየናችሁ ደስ ብሎናል የሚሉ ሰዎች አሉና ለነዚህ ሁሉ ቅርብ እንድትሆኝ ያደርግሻል። ዋናው ሀሳቡ ይሄ ነው። ቅርብ እንደሆነ ያደርገኛል ለነሱ እና ያለውን ነገር ደግሞ more በግልጽ ያለውን የሚታየውን ነገር ስለ እኔም ደግሞ more ማወቅ የሚፈልጉ ሰዎች አሉ። እንዴት ነው የሚያሳልፈው ውሎ የት ነው፣ እንዴት ነው ከእሷ ጋር የምታሳልፉት የሚለውን ነገር ማወቅ ይፈልጋል።
አንድ ግጥም አለ፣ እናቱን የማይወድ ሰው አለ ቢሉኝ፣ ዘፈን ነው ግጥም፣ ሰው ነው አልለውም አውሬ ነው። I think የብዙነሽ በቀለ ዘፈን ይመስለኛል። እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም አውሬ ነው በሉኝ የሚል ብቻ የሆነ እንትን አለ። ተመልካቾች ያርሙናል የተሳሳትነው ነገር ካለ። እና በእርግጠኝነት ያንተን ቻናል፣ አሁን የጀመርከውን የዩቲዩብ ገጽ ወይም ቻናል እናቱን የሚወድ ሁሉ ይቀላቀልሃል ብዬ አስባለሁኝ። ምክንያቱም ስለ እናት የተከፈለ መስዋዕትነት ነው። ስለ እናት የተከፈለ ወጣትነት ነው። ስለ እናት የተከፈለ ቀን ሌት ነው። ያንስባታል እንጂ ደግሞ አይበዛባትም። ይህንን በማድረግ አንተ ለዚህም አርአያ በመሆንህ ደግሞ ብዙዎች ያንን ሳያደረጉ ያለፈችባቸው ራሳቸውን በዛ ውስጥ እያሰቡ ይበረቱበታል ብዬ አስባለሁኝና ተገቢም ነው ብዬ አምናለሁ። ይሄ የኔ እይታ ነው ቢኒ። ስለዚህ እንግዲህ እንዲቀላቀሉ ጋብዛቸው። የሸገር ኢንፎ ሚዲያ ተከታታዮች በእርግጠኝነት የቢኒን ቻናል እንደምትቀላቀሉ። ማን ይባላል? በነገራችን ላይ link ኡን አስተያየት መስጫው ላይ pin አድርገን እናስቀምጣለን። እንዲሁም community ላይም እናስቀምጣለን link ኡን በደንብ መቀላቀል እንድትችሉ። መጀመሪያ ግን ከዋና ከባለቤቱ አንደበት እንስማ። ቻናሉ ማን ይባላል?
እሺ፣ ያው ቻናሉ ስሙ ቢኒ የሜሮን ልጅ ይላል።
ትንሽ ቆይታ የአባትህን ስም ሁሉ ሳትቀይር አትቀርም።
አዎ፣ ተቀይሯል።
ምክንያቱም ቢኒ ሲባል የሜሮን ልጅ ነው የሚታወቀው።
አዎ፣ ቢኒ የሜሮን ልጅ ነው። ያው አዲስ ቻናል ነው። ያው ግን ብዛት ይዤ ልቀርብ ያሰብኳቸው ነገሮች አሉ። ከነሱም ውስጥ ያው እንዳልሽው ብዙ ሰው ይማርበታል ወይ ደግሞ ሲያዩት ጥሩ ነገር ያገኙበታል ብዬ የማስባቸውን ነገሮች፣ እዚህ ህይወት ላይ አስቸጋሪም ጥሩም ውጣ ውረዶቹን፣ ከዛ ውጪ እንክብካቤው እሷን በተመለከተ ምንድነው፣ ያንን በዛ ሁሉ መሀል እኔን የሚያርሙኝም ሰዎች ሊኖሩ ይችላሉ ብዬ ተስፋ አደርጋለሁ። የሚያግዙኝ ሰዎች ይሄንን እንደዚህ ብታደርግ፣ ያው ብዙ የተሻለ እውቀት ያላቸውም ሰዎች በሕክምናውም ዘርፍ ያሉ በውጭም በሀገር ውስጥም ያሉ ሰዎች ሊያግዙኝ ይችላሉ ብዬ ተስፋ አደርጋለሁ። እና ከዛ ውጭ ደግሞ ወጣቶች ህፃናትም የሆነ ነገር እንዲያገኙበት እፈልጋለሁኝ። እና እንግዲህ
ቢኒ የሜሮን ልጅ ብለው ይግቡ ነው እንግዲህ። ምናልባት አሁን ነው ይፋ የምናደርገው። ስለዚህ አንድ ብላችሁ የምትጀምሩ ልትሆኑ ትችላላችሁ። በእርግጠኛ እዚህ ያለነው ራሱ አንድ ሁለት ብለን
ሶስት ሰው ነው ያለው።
Subscribe አድርገናል። ግን ደግሞ ስታዩት ገና አሁን ዩቲዩብ የ subscriber ቁጥርንም ይፋ ስለሚያደርግ መደበቅ ስለቀረ በእርግጠኝነት 24 ሰዓት ባልሞላ ጊዜ ውስጥ አንድ ሁለት እያለ በፍጥነት እንደሚሄድ ተስፋ አደርጋለሁኝ። ቢኒ የሜሮን ልጅ ብላችሁ የዩቲዩብ ቻናሉን like፣ subscribe በማድረግ ከእናቱ ጋር ከሜሮን ጋር የሚያደርገውን የዕለት ውሎ፣ እንክብካቤውን አጠቃላይ እንግዲህ እንደሚታወቀው ሜሮን በከሰል ጭስ አማካኝነት ነው እንግዲህ በኳታር በነበረችበት ጊዜ በከሰል ጭስ ታፍና ነው እንዲሆነችው። ልጇን ለማሳደግ ትልቅ ህልምና ውጥን ነበራት። እሷ እንዳሰበችው ሳይሆን ቀረና እንግዲህ እዛም ሆስፒታል ውስጥ ነበረች። ወደዚህም ስትመጣ ሙሉ ሊንከባከብ ፍቃደኛ ሆኖ ደስ ብሎት እናቱን እየተንከባከበ ያለ ወጣት ነው። ስለዚህ በብዙ መልኩ ልታግዙት ስለምትችሉ ይህንን channel subscribe እንድታደርጉ በአክብሮት ነው የምንጠይቀው። በእርግጠኝነት ደግሞ ለምስጋናም እንመለሳለን። ለተደረገልን ነገር በማመስገን በደስታ እንመለሳለን። ስለዚህ ቢኒ የሚሮን ልጅ ብላችሁ subscribe አድርጉ ነው የምንለው። መስቀልን ምክንያት በማድረግ እንግዲህ መጠነኛ ቆይታ እያደረግን ነው። ካጋጠሙ እጅግ በጣም አስቸጋሪና ከባድ ከምትላቸው ጊዜያት መካከል እንግዲህ የታመመችበትንና ሆስፒታል ICU ክፍል ውስጥ የነበረችበትን አንስተሃል። ደስ ያለህን ጊዜ ማንሳት እንችላለን?
እንዴ በደንብ፣ ኧረ በደስታ።
እስቲ።
ደስ ያለኝ ጊዜ የትኛው መሰለሽ? አሁን አንገቷ ላይ የምታዩ ሰማያዊ ነገር አለች። Voice therapy ትባላለች። በጣም ለረጅም ጊዜ ፈልጌ ማግኘት አልቻልኩም። በጣም ተቸግሬ ነበረ። ምክንያቱም ድምጿን እንድሰማ ቢያንስ ያው እንደነገርኩሽ ልጄ እንድትለኝ እፈልጋለሁ። ሌላው ነገር ቢቀር፣ ምንም ነገር ቢቀር ያንን ነገር ሳላሳካ አትሄድም ብዬ አስባለሁ። ስለዚህ voice therapy ይባላል። ቱቱ ትባላለች እና በአጋጣሚ እሷ ላከችልኝ እና ልነግርሽ አልችልም የነበረኝ ደስታ በቃ። እና እንደመጣ ገና ፈትቼው ቪዲዮ ነው የሰራሁበት፣ ቲክቶክ ላይ ለቅቄው ነበረ እና ስዘምርላት ድምጿን ሰማሁት የተወሰነ፣ አዎ ድምጿ ወጣና በቃ ልነግርሽ አልችልም። እና አሁንም በደንብ እየለፋውና እየሰራሁ ያለሁት voice ዋ ላይ ነው። በደንብ ድምጿን voice therapy ው ምንድነው? አሁን የእሷ ረጅም ጊዜ ስለሆነ ማውራቱ ምኑም የቀረው፣ ያው የምትወዳቸውን ነገሮች በማንሳት፣ ስለ ልጇ የምታስባቸውን ነገሮች፣ emotion ኦቿን ባወጣሽ ቁጥር የመናገር የማስታወስ ነገሮቿ ይመጣሉ እና አሁን ላይ ያው ጥርት ያለ ድምፅ አዎ ወይም አይ ምናምን ማለት አትችልም። ያው ድምፅ ግን ትሰሚያለሽ፣ pure የሆነ የሚወጣ ድምፅ አለ። ግን ከለቅሶ ጋር የተቀላቀለ ነው። ትንሽ ከባድ ነው፣ ለመቆምም ያስቸግራል። አንዳንዴ ይከብደኛል። ራሴ ቆሜ ወይ ጸሎት ሳረግ ወይ ስዘምርላት በጣም እያለቀሰች ምናምን ነው ድምፁ የሚወጣው። ለምን ለእሷም አዲስ ስለሆነ ስትሰማው፣ ግን እንደዚህ አይነት ነገሮች ቀስ እያሉ በሂደት ድምጿ ሙሉ ለሙሉ አገኘዋለሁ እና እሱን እቃ ያገኘሁበት ቀን ለእኔ በጣም በጣም ልዩ ቀን ነው እና በዚህ አጋጣሚ ቱቱዬን እግዚአብሔር ይስጥልኝ ማለት እወዳለሁ።
ትልቅ ነገር ነው። ልጄ መባልን መናፈቅ መጠበቅ ከባድ ነው አይደል?
አዎ ትንሽ እውነት ለመናገር አዎ ይከብዳል። ለምንድን ነው ያው እኔ ገብቼ ያው ቤት ውስጥ ገብቼም ወይ ስወጣ ያው ገባሽ አበባዬ እንዴት ነሽ እንዴት ዋልሽ የሆነ ቦታ ልሄድ ነው የትኛውም ቦታ ስሄድ ሳልነግራት ወጥቼ አላውቅም።
ነግራት ትወጣለህ።
የትም ልሂድ ስፖርት ቤትም ከሆነ ፀጉር ቤትም ይሁን የትኛውም ቦታ ሲሄድ ነግሪያት ነው የምሄደው።
ምን መልስ ትሰጥሃለች ስትነግራት?
አይኗን ነው የምትጨፍነው። እንዲህ ነው።
እሺ እያለችህ ነው ማለት ነው።
እሺ ነው እና ደግሞ እሺ ልጄ እንድትለኝ ነው እኔ ደግሞ የምፈልገው እና ያ ነገር ያው ውስጥሽን ይነካዋል እና ያው በቃ like እግዚአብሔር በፈቀደ ጊዜ ይሆናል ብዬ ተስፋ አደርጋለሁ። ከዛ ውጪ ደግሞ ምልሽ እንደዚህ አይነት ነገሮች ጊዜ ይፈልጋሉ፣ ጥረት ይፈልጋል። እንግዲህ በምችለው አቅም ከእግዚአብሔር እድሜና ጤናዋን ለምናለሁኝ። ብዙ ነገር ላሳያት እፈልጋለሁ። ብዙ ነገር እንድታይልኝ፣ ብዙ ነገር እንድታሳልፍ አብራኝ እፈልጋለሁኝ እና ስለዚህ እንደዚህ አይነት ነገሮች ይናፍቃሉ። አልደብቀውም። ሁሌም ደስተኛ ነኝ በሷ ባለው ነገር ደስተኛ ነኝ። ግን ያው አልፎ አልፎ feel አደርጋለሁ ልጄ እንድትለኝ በቃ ሌላ ሁለት ፊደል ብቻ ነው የምጠብቀው። እሱን ካገኘው በቃ ልነግርሽ አልችልም። ማለት ልጄ መባል ምን ያህል ትልቅ ትልቅ ስጦታ እንደሆነ ብዙ ሰው ቢያውቀው ደስ ይለኛል። ማለት ለኔ በቃ እንዴት ልበልሽ እድሜ ልኬን የምመኘው ነገር ነው። በቃ ቢያንስ አንዴ ተብለሽ ሁሉ ነገር ቢቀር ለእኔ ምንም ማለት አይደለም። ገባሽ? እሷም ደግሞ የሆነ ስታይሽ አለ በጣም በስስት ነው የምታይ እና እንዴት በቃ የውስጥሽን አንዳንዴ ማውጣትም ይከብዳል። ምን ማለት እንዳለብኝም አላቅም ምናምን እና ያንን ነገር እመኛለሁ። ልጄ ለምትባሉ ልጆች ደግሞ ያው እግዚአብሔርን ቢያመሰግኑ ጥሩ ነው ላለውኝ። እኔም ደግሞ ያው አንድ ቀን ልጄ መባሌ አይቀርም።
እግዚአብሔር ያውቃል።
እግዚአብሔር ያውቃል።
እሱ ነው የልብን መሻት ሁሉንም የሚያሟላው ይሆናል።
አዎ።
ግን ቢኒ የግል ህይወትህ ላይ እንግዲህ አሁን ሙሉ ለሙሉ ሊባል በሚችል ደረጃ ከእናትህ ጋር ነው እያሳለፍክ ያለው። የግል ህይወት ብለህ ታስባለህ? ይኖርብሃል ብዬ አስባለሁ።
አዎ ያው
ሰዓቱ ነው አይደለም የራሱ እንትን ሊሆን ይችላል። ግን ምናልባት ያንተን ልጅ ብታይ የምትደሰት አይመስልህም? ትዳር የመመስረት እንዴት ነው ያለው ነገር? የግል ህይወት ታስበዋለህ?
አዎ፣ ያው እንደዚህ አይነት ነገሮችን private ማድረግ እመርጣለሁኝ። ግን አዎ እመኛለሁ እና ደግሞ አደርገዋለሁ።
እግዚአብሔር ይፍቀድ። መጀመሪያ ከሀሳብ ነው የሚጀምረው ብዬ ነው። በጣም እናትህ ጋር ሆነ ምናልባት ያንተን ፍሬ ብታይ አሁን ትግባባላችሁ፣ ነግረሃት ነው የምትወጣው እያንዳንዱን ነገር እና ስለዚህም ነገር መስማት ብትጀምር ጤናዋም ላይ ለውጥ ሊኖር ይችል ከሆነ
በደንብ ይኖራል ብዬ ተስፋ አደርጋለሁ። በደንብ ያው ለእናት መቼም
ከልጇ ፍሬ በላይ
ከልጇ ፍሬ በላይ ምንም ነገር የለም። ያ ነገር ግልጽ ነው። So እንደ እግዚአብሔር ፍቃድ እግዚአብሔር ከፈቀደ ያንን አሳያታለሁ ብዬ ተስፋ አደርጋለሁ። አዎ ምልሽ ከብዙዎቹ ምኞቴ ውስጥ አንዱ እሱ ነው፣ ይሄንን ማሳየት ነው። ምክንያቱም ያው አንድ ልጅ ነው ያላት። ለእናት ምን ያህል ከባድ ሊሆን እንደሚችል አስቢው እና አንዳንዴ ራሴን በእሷ ቦታ ቁጭ አድርጌ አስባለሁ። አንድ ልጅ ነው ያላት፣ ዘሯም ፍሬዋም ሀብቷም የምትለው እኔ ነው። ገባሽ?
አንተ ግን አንድ ብቻ ነህ አይመስለኝም። ልብህ የአንድ ልጅ ብቻ አይደለም።
አዎ ያው ምልሽ ያው በፍሬ ደረጃ ነው አንድ ያልኩትኝ እና ያው ብበዛላት ገባሽ፣ ቢያንስ ለእሷ ለአእምሮ እረፍት ነው። ገባሽ? አበባዬ አሁን እንደዚህ ተኝታ መዋሏን ማሳለፏን ነው እንጂ ሌላ ሰው ሊያይ የሚችለው። በውስጧ የሚሰማትን ስሜት እያንዳንዱን ነገር እኔ አውቀዋለሁ። ምክንያቱም አንደኛ ቀላል አይደለም ለእናት የገዛ ልጅሽን ቤት ውስጥ ቀን ሙሉ ውሎ ከአንቺ ጋር ማየት፣ ምን ይበላል ብለው ያስባሉ። እና የእናቶች አእምሮ አለ። ኢትዮጵያዊ እናት ሁሏም እናት የምታስበው ሳይኮሎጂያቸው አንድ አይነት ነው፣ ተመሳሳይ ነው። ለልጃቸው ያላቸው አስተሳሰብ ገባሽ? ልጃቸው ቤት ሲውል ደስ አይላቸውም። ልጃቸው በቃ ከባድ ነው።
በተለይ ወንድ ልጅ ሲሆን ደግሞ
ገባሽ አይደለ? ቤት ውስጥ ነው የምታየኝ፣ ምግብ በልቶ ይሆን ብላ ታስባለች። ከዛ ሁሉ ደግሞ ክፉና በጣም አደገኛው ነገር ልጄ በእኔ ምክንያት ብላ ታስብ ይሆናል ብዬ ስለማስብ በጣም በጣም በጥንቃቄ ነው ነገሮችን የማደርገውና የማሳልፈው። ምክንያቱም ቤት ውስጥ ነው የምውለው፣ እኔ ነኝ ቤት ውስጥ ያለሁት፣ እኔ ነኝ ያለውን ነገር ስሰራ የምታየው፣ ገባሽ? እና ሰለቸውት ይሆን ብላም ልታስብ ትችላለች። እና እነዛ ነገሮች እንዳይመጡ ምንድን ነው የማደርገው? ራሴ ላይ ብዙ ነገሮችን እሰራለሁ። ምግብ ራሴ እዚሁ አበስልና ለእሷ ምግብ ስሰጣት ቁጭ ብዬ እበላለሁ፣ አብረን እንድንበላ፣ ገባሽ? አእምሮዋ እንትን እንዳይል፣ ይሄ ተስፋ መቁረጥ ውስጥ እንዳይገባ፣ ፈጣሪዋን እንዳታማር። ምክንያቱም አበባዬ አልጋ ላይ መተኛቷን ነው ያየሽው እንጂ በጣም ለፈጣሪ ቅርብ ነች። 2 ቀን ብታማርር ነገሮችን በአንዴ ሊያበቁ ይችላሉ። ምክንያቱም እግዚአብሔር ለእነሱ ቅርብ ነው። ገባሽ? ኃጢአት አትሰራም፣ ኃጢአት ቦታ አትሄድም፣ ክፉ ነገር አትናገርም። Already በእግዚአብሔር እጅ ነው ያለችው። ስለዚህ የምትጸልየውም ጸሎት ይሰማላታል። እግዚአብሔርም የልቧን ነው የሚሰማት። ከፈጣሪዋ ጋር በልቧ ነው የምታወራው። ስለዚህ የምሰራቸው ስራዎች ላይ ማልጠነቀቅ ከሆነ አደጋው በጣም የከፋ ነው የሚሆነው። ስለዚህ ብዙ ጊዜ ምንድን ነው የማደርገው? ስራ እንዳለኝ ነው የምታውቀው።
አሳምኛታለሁ። ስራ እንዳለኝ ታውቃለች። Financially እንዳታስብ አይቸግረኝም የሚለውን ነገር አእምሮ ውስጥ ከትቻለሁ። ያው እኔን ሊቸግረኝ ይችላል፣ ግን ንጽህናዬን በደንብ ነው የምጠብቀው። ስፖርት እሰራለሁ። ምክንያቱም እኔ ላይ የምታያቸው ነገሮች ገባሽ፣ እንዴት ነው አስታማሚ ሲባል የምታየው ፊት አለ። ፊቴ ገርጥቶ ፀጉሬ ጭብርር ብሎ በጣም ደመና የሆነ ፊት ይዤ ብቀርብ ተስፋ ትቆርጣለች። ገባሽ? ያንን ፊት ባየች moment የምታስበው ፈጣሪዋ ነው። እኔን እንደዚህ አድርገኝ ምነው ልጄን አንድ ልጄን ልትል ትችላለች። ስለዚህ እነዛ moment ኦች አእምሯ ውስጥ እንዳይመጡ ነገሮችን በጥንቃቄ ነው ማየው። በደንብ ነው ራሴን የምጠብቀው። እሷን ንጽህናዋን በደንብ እጠብቃለሁ ከምንም በላይ እና ራሴን እጠብቃለሁ። ምክንያቱም ያው ሰው መጀመሪያ ራስሽን ንጽህናሽን ስትጠብቂ ነው ሌላውን ሰው መጠበቅ የምትችይው እና እነዚህ ነገሮች ላይ በደንብ እየሰራሁ
ትልቅ መረዳት ነው ማለት አንተ ራስህ ከራስህ አልፎ ለእናትህ እንዲህ ልታስብ ትችላለች ብሎ መዘጋጀት፣ እሷም ደግሞ ማዘጋጀት እንድትደሰት እንዳትጨነቅ፣ ስራ ባይኖርህም ስራ አለኝ ብልሃት ነው የምትወጣው። ስራ እንዳለህ ነው የምታስበው። ኪስህ ባዶ ቢሆንም ለእሷ ግን እንዳላት ነው የምትጠቁመውና ይሄ ራሱ ትልቅ መረዳት ነው፣ ቀድሞ መገኘት ነው። እንዳልከው በእግዚአብሔር እጅ ነች። እግዚአብሔር ደግሞ ሁሉም መልካም ያደርጋል።
አዎ አዎ፣ ተመስገን እግዚአብሔር የተመሰገነ ይሁን። ጥንካሬውን ለሰጠኝ አምላክ ከዚህ ሁሉ ጀርባ እግዚአብሔር አለ። ገባሽ? በእያንዳንዱ እርምጃ ውስጥ፣ ጉዞ ውስጥ፣ ሁሉ ነገር ውስጥ እግዚአብሔር አለ። ምልሽ ቀላል ሆኖ አይደለም ህይወቱ። ቀንም ሌሊትም ነው የምትሰሪው። አንዳንዴ ሌሊት 8 ሰዓት ዳይፐር ምናምን ቀይረሽ አጣጥበሻት ምናምን ሰርተሽ ከዛ 12 ሰዓት ተመልሼ እነሳለሁ ምግብ ለመስጠት በየ4 ሰዓት ልዩነት ስለምትወስድ። እንደዛ ሆኖም የድካም ስሜት ተሰምቶኝ አያውቅም። አይገርምሽም? አሞኝ አያውቅም። እኔ አያመኝም። የሚገርም አሞኝ አያውቅም። በጣም ጤነኛ ነኝ። ገባሽ? እሷን ሳገላብጥ ወገቤን አያመኝም። በጣም ጤነኛ ነኝ። እግዚአብሔር ይመስገን። ያ ኃይል ያ ጉልበት ከእግዚአብሔር ነው የተሰጠው።
ከላይ ነው እንጂ ከየትም አይሰጥም።
እንደውም
እንደውም የታመመን የተኛን ማገላበጥ እኮ ይከብዳል።
አዎ።
አንድ ሰው ብቻ ሆኖ ለዛው
አንዳንዴ ሰዎች ይመጣሉ ቤትና አንዱ አንድ ቀን ምን አለችኝ፣ ልጠይቃት መታ ነው፣ ከውጭ መታ ነው፣ እቃ ይዛላት መታ ነው እና አንተማ መላእክቶች ያግዙሃል እንጂ ብቻህን አይደለም አለችኝ። ያው እንግዲህ ያ ማለት የእግዚአብሔር እርዳታ አለበት ማለት ነው። ያው ለብቻሽ አንዳንዴ የማይቻሉ ነገሮችን እግዚአብሔር ላንቺ ሲሰጥሽ አቅሙንም ጉልበቱንም አብሮ ይሰጣል እና ለተሰጠኝ ነገር አመስጋኝ ነኝ። እግዚአብሔር ለሰጠኝ ለኔ እድሜም ጉልበት እሷን እንዳግዝ እሷን በምችለው አቅም ከእሷ ጎን እንድቆም የረዳኝን አምላክ አመሰግናለሁ።
እግዚአብሔር ይመስገን። ክብሩን እሱ ይውሰድ።
አሜን አሜን።
ትልቅ መሰጠት ነው ያለህ። እግዚአብሔር ይሄንን አይውሰድብህ። የእውነት እጅግ በጣም ነው ደስ ያለኝ። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ዛሬ እዚህ መገኘታችንና የመስቀል በዓል ልዩ ዝግጅት እያሳለፍን ከቢኒ ጋር ከሜሮን ጋር እያሳለፍን ያለ ነው። እንግዲህ የአዲስ ዓመት እጅግ በጣም በተደሰተ መልኩ እናቱን እንኳን አደረሰሽ ብሎ ነበረ። መስቀልን አብረን ሆነን ያለችበትን የጤና ሁኔታም እንድትመለከቱ የእሱን ብርታት ብቃት እንድታዩ ሁሉ ለበጎ ነው ብሎ በተሰጠው ነገር አመስግኖ በአስተሳሰቡም እንግዲህ ቀድሞ እናቴ እንዲህ ልታስብ ትችላለች እና የኔን መጎሳቆል የለባት ማየት የለባትም እያለ በየ4 ሰዓት ልዩነት ምግብ እየሰጠ እየተንከባከበ እናቱን እያስታመመ ከእናቱ ጋር በፍቅር እየኖረ ያለ ወጣት ነው እና አመስግኑልን። ቢኒ የሜሮን ልጅ ብሎ ደግሞ የዩቲዩብ ቻናል ከፍቷል። Subscribe አድርጉልን። እናቶቻችሁን የምትወዱ ይሄን ጥረት የምታደንቁ በአጠቃላይ ብዙ ታተርፋላችሁ፣ ብዙ ትማራላችሁ በሱ የዩቲዩብ ገጽና subscribe አድርጉ ነው የምንለው። ቢኒ በድጋሚ እንኳን አደረሰ። በርታ። የሚያስፈልግ ነገር ካለ ያው እንግዲህ ዩቲዩብ ቻናሉ ላይ ጥቂት ጊዜም ቢሆን በመክረማችን አስተያየትም ለመስጠት ሀሳብም ለማጋራት የሚያስፈልግ ነገር ካለ አለን ከጎንህ፣ በርታልን። በተለያየ ዓለም ክፍል የሚገኙ የሸገር ኢንፎ ሚዲያ ተከታታዮች ያስፈልገኛል የምትላቸውን ለመታዘዝ ዝግጁ እንደሆኑ አምናለሁኝ። በርታ ነው ምለው።
እጅግ አመሰግናለሁ ማለት የምትፈልገው ነገር ካለ እድል ሰጣለሁ።
በጣም አመሰግናለሁ። በመጀመሪያ ደረጃ ስለመጣችሁ እና ዓመት በዓልንም አብራችሁ ስላሳለፋችሁ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ ማለት እወዳለሁ። በመቀጠል ላገዛችሁኝ፣ ለምታግዙኝ እና በብዙ ውጣ ውረዶች ውስጥ ሆናችሁ የእናቴን ስቃይ ህመም ተረድታችሁ እኔም ያለሁበትን ነገር ተረድታችሁ ለምታግዙኝ ሰዎች እና በጣም ብዙ ነገሮችን ለረዳችሁኝ ሰዎች እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት እወዳለሁ። እና ደግሞ በኢትዮጵያም ከሀገር ውጭም ላላችሁት መልካም የመስቀል በዓል እንኳን አደረሳችሁ እላለሁ።
አሜን። እንኳን አብሮ አደረሰን። ቢኒ የሜሮን ልጅን ዘረጋኸው።
የጀማሪ ነገር።
የጀማሪ።
ጀማሪ ስለሆንክ ያው እንግዲህ እሺ፣ አዲስ የ YouTube channel ከፍቻለሁ። ያው ቢኒያም የሜሮን ልጅ ብላችሁ።
ቢኒ ነው ቢኒያም?
ቢኒ።
ቢኒ ለሚያቆላምጡ እሺ።
እሺ፣ ቢኒ የሜሮን ልጅ ይባላል። ገብታችሁ subscribe አድርጉ። በቅርቡ እንገናኛለን። ያለውን ነገር በደንብ እንማማራለን ብዬ ተስፋ አደርጋለሁ እና እግዚአብሔር ያክብርልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።